አይደለም ሀይሚ አሁን የራሴ ህይወት ያሳስብኛል እኔ አልናገርም እያልሽ ነው። እሺ እሱን ተመልሰሽ ሂጂ ካልሽው ማለት ነው፣ ብሩኬን ተመልሰሽ ሂጂ ካልሽው ብሩኬ ሊሄድ ይችላል። ትላንትና ከትላንትና ወዲህ ድምፁን ያወጣሹ ሚዲያ ላይ እንደዚህ እንደዚህ አድርጎኛል ብለሽ የተናገርሽ እሱ አያሳስብሽም። አንድ ያውጥተሻል። ይሄን ሰውዬው ደግሞ ወደ ህግ መቅረብ አለብሽ። በቃ ግዴታ ነው። ከአንቺ ላይ እጁን እንዲያነሳ፣ ከአንቺ ላይ በቃ ከአንቺ ህይወት ውልቅ ብሎ እንዲወጣ አለፍራቸው ትምህርትሽን መቀጠል አለብሽ። አንቺ ስንት ነገር ነው ያጣሽው። አሁን ትምህርትሽን የማትቀጥይ ብሩኬን ማተሻል ነገሮችም እያሻሻልሽ አይደለም እና እንደውም ገደል ግባ፣ እኔ አልፈልግም። እንዴት ነው የምታስበው? ብሩኬም እንግዲህ ተናድዶ ዛሬ ሁሌም አንቺ አትሻይም የምትናገሪ ቃላቶች ምንም ለውጥ የሌለ ነገር ነው ብሎ ተናዶ ሄደዋል ማለት ነው። ቤተሰቦቼ እዚህ ጋር ብሩኬም እየተረዳ አይደለም፣ ሀይሜም ደግሞ በትክክል እያስረዳችሁ አይደለም። ማለት ከነሱ ጋር ቢተገናኘው፣ አዎ በእርግጥ እነሱ ሊጣሉ ሊደበደቡ ብዙ ነገር ሊፈጠር ይችላል። ብሩኬም እስከዛሬ አስደፈርሽኝ እኔን አታቀኝም ማለት ነው እያለ ነው። እና በእርግጥ ወንድ ልጅ ነው እንግዲህ በእርግጥ ወንድ ልጅ ነው። ወንድ ልጅም ቢሆን ደግሞ በትዕግስት ነው ሁሉም ነገር የምስተካከለው ማለት ነው። ለምን አታሳየኝም? እኔ አላሳይህም። ወደ መጣ ተመለስ። እሱ እኮ ተመልሼ ሄዳለሁ ብለዋል። ተመልሼ እኮ እመጣለሁ ብለዋል። ነገሩ ርቆሽ ከሚቆጭሽ ማለት ከብሩኬ ጋር ብትራቁት እዚህ ቢመጣ ሁለተኛ ወይ ተመልሶ ላይመጣ ይችላል፣ ሊመጣም ይችላል፣ አናውቅም። ይህ ነገር ቁጭ ብለሽ ብቻሽን ሌላ ጊዜ ቢያስረድቼ ቢሆን ይህ ነገር ይቀራል ነበር አይደለም ምናምን ከምትይ እሱ ትቶሽ ከሄደ ይህ ነገር ሳይተስተካከል ሀይሚ የማይሆን ነገር ውስጥ ነው የምትገቢ። ስለዚህ ይሄ ፈልፈላ የተባለው ጎረምሳ እሱ ምን ማድረግ አለብሽ? ወደ ህግ መቅረብ። እንዴ አንቺ ለምንድን ነው የማትናገሪ ነገሮች? ልጁ ፈልገሽ ነው? ከምር እኮ አንቺ እኮ አሁንም ቢሆን ህይወትሽ ስጋት ላይ ነው። ለብሩኬ ብቻ ሳይሆን ራስሽን እኮ አሳልፈሽ ሰጥተሻል። እስከ ስንት ዓመት ነው አንቺ ብቻሽ የምትቀመጪ? ያ ሰው እኮ ክፉ ካሰበ ማለት ነው ሆን ብሎ ሊጠብቃችሁ ይችላል። እሱ ራሱ ርቆ እንኳን እሱ ከዛ ሰፈር ባለሽበት ቦታ እንኳን ርቆ ሌላ ሰው ቁጭ እዛ ጋ አድርጎ አንቺን የት እንደምትገቢ የት እንደምትወጪ የማያውቅሽ ሰው እንዲከታተልሽ ሊያደርጉሽ ይችላል። አንድ ቀን አፍኖሽ የሆነ ቦታ ቢጥሎሽ አንቺ ሴት ልጅ ነሽ፣ እሱ ወንድ ነው። ምን ልታደርጊ ነው ታዲያ? ዛሬ ነገሩን ለምንድን ነው የምትደብቂ? ማለት እንዳወጣሹ ነገሮቹን ወደ ህግ ልጁ ላይ ምን አይቀረብም። ከዛም በኋላ ደግሞ የአንቺ ያለሹ ከብሩኬ ያለሹ ነገሮችን አስተካክለሽ ለምን አትቀጥይም? የኔ ሀሳብ ይሄ ነው። ብሩኬም እንደዚህ በንዴቱ ምን እንደሚደረግ ማያደርገው አያውቅም፣ የምናገረውን አያውቅም። አንደኛ ነገር አነጋግርሽ ትንሽ ያናድዳል። እኔ አሁን የምናድድብሽን ልጁ ወደ ህግ ለምን አይቀርብም? ማን ነው እሱ? ለምንድን ነው የሚያስፈራራሽ? የማትወጂ ወንድ፣ የማትፈልጊ ወንድ፣ የማይሆንልሽ ወንድ፣ የማታውቂ ወንድ እንዴት አንቺ አስፈራርቶሽ ዝም ትያለሽ? ምን አስበሽ ነው? ምን አስነክቶሽ ነው? በዚህ እኮ በብሩኬም አንፈርድም። አንቺ እኮ ነገሮቹን የራስሽ ላይ እንትን እያረግሽ ነው አለሽ። ከምር ተይ ሀይሚ፣ ጥሩ አይሆንብልሽም። በኋላ ላይ ችግር ላይ ነው የሚጥልሽ እንደዚህ አይነት ሰው። ብሩኬ ይሻልሻል። ከምር እሱ ፈልገሽ ሳይሆን አንቺ ለብሩኬ ማስበሽ ነው። ታውቂያለሽ፣ ልጁ ወይ ክፉ ክፉ ነገርም ሆኖ ስለሱ ነገሮች አጣርሽ አውቅተሽ ይሆናል ታውቂዋለሽ ይሆናል። ነገር ግን እንደዚህ አይሆንም ሀይሚ። ልጁ ወደ ህግ አቅርበሽ ከዛም በኋላ ከአንቺ ላይ እጁን እንዲያነሳሽ ማድረግ አለብሽ። ከብሩኬ ጋር ተለያየሽ አለሹ ኖርሽሙ ተለያየሹም ከሱ ጋርም ሆንሹ አልሆንሹም ግን ወደ ህግ መቅረብ አለበት ይሄ ልጅ። ይሄን ወደ ቤተሰቦችሽም ተናግረሽ ፍሬም ምንም ለጊዜው ደህና ነው ብለን እናስባለን። አብርሽ እንኳን እንግዲህ አሁን ያለበትን ነገር ምንም ትርጉም የሌለ ላይ ነውና እና እንዲህ ምን ሆነሽ ነው አንቺ? ኧረ ከምር ይሄንን ዝም ባትይ ነገሮችን ብታስተካክይ ይሻልሻል። እንግዲህ ብሩኬ ከዚህ በኋላ እኔና አንቺ ምንም ነገር የለንም፣ ስለ አንቺ ግን በቅቶኛል፣ ስለ ልጁ ግን አልበቃኝም፣ አልለቅህም ብለዋል። በእርግጥ አዎ ብሩኬ ከሀይሚ ጋር ህይወቱ ነው የበጠበጠ። ስንት ነገር ያሰረፈውን ነገር ነው በአንድ ያፈረሰበት። ከሀገር እስከሚያወጣ ሀይሚ ጋር እስከሚጣሉ ብዙ ነገር። በዛ ላይ ደግሞ ወንድ ልጅ ላይ እየዛተው ነበረ። ሀይሚን እንደዚህ እያስፈራራ በግድ ነይ እንገናኝ እያለ እንዴ። በእርግጥ እኔ በብሩክ ያልከፋምና በሀይሚም ተከፍቼ ሳይሆን ነገሮቹ መደበቅ የለብሽም፣ ልጁም ወደ ህግ ማቅረብ አለብሽ ብዬ ነው የማስበው እኔ።